ሲጋራና ሌሎች አደንዛዥ እጽ ለማስወገድ የሚደረገውን እንቅስቃሴ አስመልክቶ በቤሪ አድቨርታይዚንግ እና Tobacco Free Kids በጋራ ልምዶችን ለወጣቶች ለማስተላለፍ የሚረዳ የምክክር መድረክ ተዘጋጅቷል። በመድረኩ ላይ ተማሪዎች፣ በዘርፉ የሚደረገውን ዘመቻ የሚደግፉ ባለሙያዎች፣ የወጣት አደረጃጀቶች፣ ከሴቶች ወጣቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ከተለያዩ ሚዲያ የተውጣጡ አካላት ተገኝተዋል። የመቋሚያ ማህበረሰብ ልማት ድርጅት ዋና ዳይሬክተር የሆኑት አቶ እያሱ በመድረኩ ላይ ባደረጉት ንግግር ተቋማቸው ከተመሰረተበት ጊዜ አንስቶ ከሱስ ነፃ የሆኑ ትውልድ ለመፍጠር የሚደረገውን ርብርብ ከመንግስት ተቋማት ጎን ለጎን የራሱን በጎ አስተዋጽኦ ያሳረፈ መሆኑን በመጥቀስ በዩኒቨርሲቲዎችና በአዲስ አበባ ከተማ አንዳንድ ክፍለ ከተሞች ግንዛቤ በመፍጠርና ጸረ ሱስ ንቅናቄዎችን በመፍጠር በርካታ እምርታዎችን ማስገኘቱን ገልጸዋል።
ይሰማኛል። መቋሚያ የማህበረሰብ ልማት ድርጅት ከዛሬ 15 ዓመት በፊት የተቋቋመ ሀገር በቀል ድርጅት ነው እና ድርጅቱ የሚሰራው በአደንዛዥ እጽ ተጠቃሚነትና ሱሰኝነት ላይ እንደዚሁም አደንዛዥ አስተሳሰብ ላይ የቅድመ መከላከል ስራ ነው የሚሰራው። አገር በቀል አንጋፋ ድርጅት ነው። በቅድመ መከላከል እና በሱስ ሕክምና ላይ ሰፊ ስራ ሲሰራ ቆይቷል። ስለ ሱስ ሕክምና ስትሰሙ ብዙ ጊዜ ሚዲያ ላይ ሰምታችሁ ከሆነ ሱስ የምንከላከለውና ማገገም የሚችል የአእምሮ ህመም ነው የሚል motto ሰምታችሁ ከሆነ በተለያየ መንገድ ይህን motto እኛ ከ government ጋር አብረን ስናካሂደው የነበረ motto ነው። በዚህ አማካኝነት በቅድመ መከላከል ስራ፣ በ rehab ስራ ህጉ እንዲወጣ ጥረት በማድረግ ላይ ሰፊ ሚና ነበረው መቋሚያ። ለምሳሌ በማገገም ስራችን ውስጥ ከ800 በላይ ሰዎች ማገገም እንዲችሉ የ family እንባቸው እንዲታበስ ማድረግ እና የማገገምን እድል እንዲያገኙ ማድረግ ተችሏል። ይሄ ማለት አንድ ሰው ማገገም እንዲችል በጥረቱ ማገዝ እጅግ በጣም ብዙ የሰው ኃይል፣ ገንዘብ፣ ትኩረት ይፈልጋል እና 800 ቀላል አይደለም። በዚህ ስራ ውስጥ ያሉ ሰዎችን ይረዱታል። በሌላ መንገድ ከ20 ሚሊዮን ሰው በላይ ሱስ የምንከላከለውና ማገገም የሚችል የአእምሮ ህመም ነው የሚለውን ሱስን እንደ ህመም እንዲታይ ደግሞ ማገገም የሚችል መሆኑን እንዲረዳ እና ሰዎች እድሉን እንዲያገኙ ወደ ሕክምና ቦታ እንዲሄዱ promotion ስራ በሰፊው ተሰርቷል። ብዙዎች ብዙ promotion ሰርተናል። ጤና ሚኒስቴር ጋር፣ FDA ጋር የመሳሰሉት እና በዩኒቨርሲቲዎች ላይ ሰፊ ስራ ዩኒቨርሲቲን መሰረት ያደረገ የማህበረሰብ አቀፍ ጸረ ሱስ ንቅናቄ የሚል ላይ ሰፊ ዘመቻ ተሰርቷል እና ያን ስራ ሁሉ ዩኒቨርሲቲ የገባችሁ ልጆች ታውቁታላችሁ። ካልገባችሁ ደግሞ አሁን እየተረዳችሁት እንዳለ እረዳለሁ። ሌላ ይሄ የ tobacco ህግ እንዲወጣ 1112/2011 እንዲወጣ ህጉ አዋጁ እንዲወጣ በጣም ጥረት ካደረጉ፣ መንግስትን ካገዙ እና በጥረቱ ውስጥ ደግሞ ትልቅ ሚና ከነበራቸው ውስጥ መቋሚያ አንደኛው ነው። በድርጅቱ ስፖንሰርነት የተዘጋጀ መጽሐፍ አለ። ከሱስ የማገገምና ምልሰተ ሱስን የመከላከል ተፈጥሯዊ መንገዶች የሚል ይህንን መጽሐፍ ለገበያ አብቅቷል።
የመድረኩ ተሳታፊ የሆኑ ተማሪዎች በበኩላቸው ሲጋራና መሰል ሱሶችን ትውልድን የሚያጨነግፉና ከዓላማ የሚያስተጓጉሉ በመሆናቸው ማንኛውም ሰው ራሱን ከእነዚህ ጉዳዮች እንዲያርቅ እንዲሁም አጋላጭ ከሆኑ የአቻ ግፊት እንዲጠበቁ መልእክታቸውን አስተላልፈዋል።
እንደኛ ተቋም አብዛኛው ወደ 2 ሚሊዮን አካባቢ ወጣት አለ ማለት አባል አለ እና በይበልጥ ሁለተኛ ደረጃ ትምህርት ቤቶችን ብትወስድ አብዛኛው ተማሪ በዚህ ተጠቂ ነው። ስለዚህ ትምህርት ቤቱም ትምህርት ቤት አካባቢ የሚከፈቱ የተለያዩ ግሮሰሪዎች፣ እነዚህ ነገሮች በተለይም መንግስት ጥብቅ እርምጃ እና ክትትል ማድረግ አለበት ብዬ አስባለሁ። ከዛ ውጪ አንድ የወጣ ህግ አለ። ምናልባት ከተሳሳትኩ አዱም አላውቅም እና ሲጋራ እንዴት ይሸጣል፣ ለማንስ ይሸጣል የሚለውን ነገር ለይቶ የማወቅ ነገር ያስፈልጋል ማለት ነው። አንደኛ ለነጋዴው በተለይም ችርቻሮ የሚሸጥ ነጋዴ ሲሸጥ ለማን ነው ብሎ መሸጥ አለበት ማለት ነው። ሲቀጥል ዋጋ በጨመረ ቁጥር ማለት የትንባሆ ዋጋ ቢጨምር ዋጋው ቢጨምር ጥሩ ነው ብዬ አስባለሁ። ምክንያቱም ያ ወጣት ለጊዜው ትንሽ ብር ሊያገኝ ይችላል። ያንን ግን ዋጋ ከጨመረ ከፍተኛ የሆነ የመቀነስ advantage ይኖረዋል ማለት ነው። በአካባቢ ሁሉም ጽዱ ነው ማለት አይደለም፣ ግን በራስ መተማመንና የራስ ቁርጠኝነት ይወስነዋል ማለት ነው። አረጋለሁ ካልክ ታረጋለህ፣ አላረግም ካልክ ደግሞ አታረግም። ወጣት ደግሞ ለሁሉም ነገር መሞከር ይፈልጋል ይመስለኛል። አብዛኛው ወጣት ወደ ሱስ የሚገባው እሞክራለሁ ብሎ ነው እንጂ ሱሰኛ እሆናለሁ ብሎ የሚያስብ የለም። መኖር የሚፈልጉ ከሆነ አንዴ ቆም ብሎ ማሰብ ይኖርባቸዋል። ምክንያቱም ነገን ማየት አለብንና ካጠገባቸውን ያሉ ሰዎችን የተሻሉ ሰዎችን ማየት ያስፈልጋል። እነሱ ሁሌም እዛው ናቸው። ጓደኞቻቸው የት እንደደረሱና የት እንዳሉ ቢያዩ፣ ዞር ብሎ ቢመለከቱ፣ ቤተሰቦቻቸውንም ያሉበት ሁኔታ ቢያዩ እላለሁ።
በትምህርት ቤቴ ትንሽ በዛ ያለ ቁጥር ያላቸው ተማሪዎች እና የኔንም ጓደኞች ጨምሮ ወደ እንደዚህ አይነት ነገር ሲገቡ ተመልክቻለሁ። ነገር ግን ትምህርት ቤታችን እንደዚህ አይነት ነገርን ስለማይታገስ፣ ስለማይፈቅድ ወዲያውኑ እርምጃ ወስዶ ከትምህርት ቤት የሚያባራቸው። መንግስት በዚህ ዙሪያ ላይ በተለይም ከ18 ዓመት በታች የሆኑ ወጣት ተማሪዎችን ወደ እንደዚህ አይነት ቦታ እንዳይገቡ እገዳ ቢያደርግ፣ መታወቂያ ምናምን ያላሳየ እንዳይገባ ቢደረግ፣ እዛ ቦታ ላይ የተገኙ ተማሪዎችም እርምጃ ቢወሰድባቸው ጥሩ ነው። በመጀመሪያ ቆም ብለው በማሰብ እና አካባቢያቸውን በመቀየር፣ አብሯቸው የሚሉ ጓደኞቻቸውንም እንደዚህ አይነት ህይወት ውስጥ ያሉት ልጆችንም እንቀየር በማለት፣ እነሱ refuse ካደረጉ ደግሞ ራሳቸውን ከእንደዚህ አይነት ቦታ በማውጣት እና ከሱስ በመታደግ ቢሻሻሉ እመክራለሁ።
በተቋማቱ ቅንጅታዊ አሰራር በተለያዩ ሱስ ውስጥ የነበሩ ወጣቶች ከነበረባቸው ችግር ወጥተው አምራች ዜጋ ለመሆን እንደቻሉም በመድረኩ የተገለጸ ሲሆን፣ እኛም ያገኘነው አንድ ወጣት እንደገለጸልን በተለያዩ ሱስ አይነቶች ተጠቂ እንደነበር በመጥቀስ ወደ መቋሚያ የሱስ ማገገሚያ ማዕከል ከመጣ በኋላ ከነበሩበት ሱሶች ተላቆ ነፃ እንደወጣና በተቋሙ ውስጥ በማህበራዊ ስራ ባለሙያነት ተቀጥሮ እየሰራ መሆኑንም ገልጾልናል።
የመጀመሪያ የነበረብኝ እኔ ሱሶች ሲጋራ፣ ጫት፣ ካናቢስን ነበሩ በብዛት እና አንዳንድ ጊዜ ደግሞ አልኮሆል መጠጥ ነበረብኝ። እነዚህ ሱሰኞች ናቸው። ይህንን ወደ አስራ ምናምን ዓመት ተጠቅሜ ነበር። የመጣሁበት ሁኔታ ያው በጣም ሱሴ ከፍተኛ ሲሆን የእንትን በጣም ሱሰኛ በምሆንበት ጊዜ ጓደኛዬ ኤልያስ ጋበዘኝ። ከዛ እዛ rehab ውስጥ ገባሁኝ። Rehab ውስጥ ከገባሁ በኋላ ለብዙ ጊዜ አገገምኩኝ። ወደ 6 ወር የ counseling፣ የምክር አገልግሎት፣ የተለያዩ training ኦች ይሰጡሃል። ያ ማለት ነው ሱሰኝነት ሁለንተናዊ ጉዳቶች ስላለው ማህበራዊ ጉዳት፣ communication skill ኦች፣ counseling፣ ስነልቦናን እንደገና treat spiritual intelligence develop እንዲያደርግ እነዚህ ሁሉ ላይ contribute ያደረጉልን ከሱስ ተላቀቅን።